በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ሰኔ፣ ሰኔ 11። በዚህች ቀን በጦርነት ድል አድራጊው ከቤተ መንግሥት ወገን የሆነ የመላእክት አርአያ ያለው የከበረ ሰማዕት ገላውዲዮስ የተጋድሎው ፍጻሜ ነው። ይህ ቅዱስ ምድራዊ መንግሥትንና የዚህን ዓለም ክብር የናቀ ነበር። መልካም ገድልን ተጋደለ። የማይጠፋ ሰማያዊ መንግሥትንና የማያልቅ ክብርንም ወረሰ። የዚህም ቅዱስ የአባቱ ስም አብጥሎስ ነው። እርሱም ለሮም ንጉሥ ለኑማርያኖስ ወንድሙ ነው። መልኩም እንደ እስራኤል ያዕቆብ ልጅ እንደ ዮሴፍ እጅግ ውብ ነበረ። እርሱም በጦርነት ላይ የበረታ ነበር። የአንጾኪያ ተወላጆቹም ይመኩበት ነበር። ስለ ደም ግባቱና ጽናቱ በሁሉ ዘንድ የተወደደ ነበር። እርሱንም ከመውደዳቸው ብዛት የተነሳ ጠላቶቹን ድል እንዳደረገላቸው እነርሱም ድል ሁነው በውርደትና በብዙ ድንጋጤ ከፊቱ እንደሸሹ አድርገው ስዕሉን ስለው በከተማው መግቢያ በር ላይ ሰቅለውት ነበር። ቅዱስ ገላውዲዮስም የቤተ ክርስቲያን ቅዱሳት መጻሕፍትን ዘወትር ያነብ ነበር። የሮም ንጉሥም ዜናውን ሰምቶ ሊያየው ወደደ። ልጁ ገላውዲዮስንም ይልክለት ዘንድ ወደ አባቱ ላከ። እርሱም ላከለት። ገላውዲዮስ በደረሰ ጊዜ በደስታ ሊቀበለው ንጉሡ ከሰራዊቱ ጋር ወጣ። ባየውም ጊዜ ደስ ተሰኘበት። የሮም የከተማ ሰዎች ሁሉም ደስ አላቸው። ከእነዚህ ወራቶች በኋላ ከቁዝ አገር ሰዎችንና ከአርማንያ ታላቅ ጸብ ተነሳ። ይህ ቅዱስ ገላውዲዮስ ክብር ይግባውና ጌታችን ኢየሱስ ክርስቶስን ታምኖ ወደ እነርሱ ወጣ፣ ድልም አደረጋቸው። ንጉሣቸውንም ያዘው፣ ጣዖታቸውንም ሰበራቸው። ከዚህም በኋላ ወደ አንጾኪያ ተመለሰ። ዲዮቅልጥያኖስም የክብር ባለቤት ጌታችን ኢየሱስ ክርስቶስን ክዶ አምልኮ ጣዖትን ባጸና ጊዜ እጅግ አዘነ። ፊቅጦር የሚባል የሃርማኖስ ልጅ ወዳጅ ነበረው። ሁልጊዜም የመጽሐፍትን ቃል ይሰሙ ነበር፣ ስለ ነፍሳቸውም ድህነት ያነቡ ነበር። ከዚህም በኋላ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ያፈሱ ዘንድ ተስማሙ። በዚያን ጊዜም ሰይጣን በሽማግሌ አምሳል ታያቸው። ያዘነላቸውም መስሎ እንዲህ አላቸው፦ ልጆች ሆይ መልካሞች ጎልማሶች ናችሁ፣ የነገሥታት ልጆችም ናችሁ። ስለ እናንተ እፈራለሁ አዝንላችኋለሁም። እኔም ከንጉሥ ጋር ትስማሙ ዘንድ ለአማልክትም ታጥኑ ዘንድ እመክራችኋለሁ። ሲያዟችሁም ትእዛዛትን አትተላለፉ። እናንተ ክርስቶስን በቤታችሁ አምልኩት። ይህ ንጉሥ ኃይለኛ ቁጡ ነው፣ ምሕረትም የሌለው ጨካኝ ነውና አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእነርሱ ጋር የሚነጋገራቸው ሰይጣን እንደሆነ አስገነዘባቸው። ክፋትን ሁሉ የተመላ የሐሰት አባት ሆይ ከእኛ ራቅ፣ አንተ ሁልጊዜ የእግዚአብሔርን ሕግ ትቃረናለህና አሉት። ያን ጊዜም መልኩን ለውጦ እንደ ጥቁር ባሪያ ሆነ። እንዲህም አላቸው፣ እነሆ ከንጉሥ አጣልቼ ደማችሁን እንዲያፈስ አደርገዋለሁ። ሰይጣኑም ይህንን ብሎ ወደ ዲዮቅልጥያኖስ ሄደ። ፊቅጦርና ገላውዲዮስን ካልገደላቸው በአንተ ላይ ይነሳሉ፣ አንተንም ገድለው መንግሥትህን ይወስዳሉ፣ እነርሱም የመንግሥት ልጆች ናቸው አለው። ስለዚህም ንጉሡ ወደ ቅዱስ ገላውዲዮስ ልኮ ወደ እርሱ አስመጣው። ለጣዖታቱም እንዲሰዋ ለመነው። የአባቱንም ሹመት ይሾመው ዘንድ ቃል ገባለት። ሰምቶም አልታዘዘለትም። ንጉሡም ክፉ ቃልን ሊናገረው አልደፈረም። ቅዱስ ገላውዲዮስ ግን በድፍረት ይናገረው ነበር። ያለመፍራትም ንጉሡንና የረከሱ አማልክቶቹን ሰደበ። ሀርማኖስም ቅዱስ ገላውዲዮስን ወደ ግብፅ እንዲልከውና በዚያ እንዲገድሉት ንጉሡን መከረው። እርሱ እንደ ልጄ እንደ ፊቅጦር አመፀኛ ነውና። ንጉሡም ወደ እንዴናው ገዢ እንዲህ ብሎ ጻፈ። ገላውዲዮስ ትእዛዛችንን አልተቀበለም፣ ቃላችንንም አልሰማም። አንተም ወደ ትእዛዛችን ይመለስ እንደሆነ በብዙ ድካም ሸንግለው፣ ይህ ካልሆነ ግን ራሱን በሰይፍ ቁረጥ አለው። ቅዱስ ገላውዲዮስም ወደ እስክንድርያ ይወስዱት ዘንድ ንጉሥ እንዳዘዘ ባወቀ ጊዜ የእህቱ ባል የሆነ ሲድራማኮስን ጠርቶ ክብር ይግባውና ጌታችንን በማመን እንዲጸና ወገኖቹን እንዲያጸናቸውም አደራ አለውና በሰላምታ ተሰናበተው።
ወደ እንዴናው ገዢ ወደ አርያኖስም በደረሰ ጊዜ አርያኖስ አይቶ ደነገጠ። ተነስቶም እጁን ሳመው፣ እንዲህም ብሎ ለመነው፦ ጌታዬ ገላውዲዮስ ሆይ ይህ ሥራ አትስራ፣ የንጉሡን ትእዛዝ አትተላለፍ አለው። ቅዱስ ገላውዲዮስም እንዲህ ሲል መለሰለት፦ ንጉሡ ያዘዘህን ልትፈጽም እንጂ በነገርህ ልታሳስተኝ አልተላኩም አለው። መኮንኑም እስከሚቆጣ ድረስ እንዲህ እርስ በርሳቸው ይነጋገሩ ነበር። በመኮንኑም እጅ ጦር ነበረ። ቅዱስ ገላውዲዮስም ወጋው። ነፍሱንም ክብር ይግባውና በጌታችን እጅ ሰጠ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ምዕመናንም መጥተው የቅዱስ ገላውዲዮስን ሥጋ ወሰዱ። በመልካም አገዛዝንም ገነዙት። ከቅዱስ ፊቅጦር ሥጋ ጋርም በሳጥን ውስጥ አኖሩት። የስደቱም ዘመን እስኪፈጸም ጠበቁት። ከዚህ በኋላ የቅዱስ ፊቅጦር እናት ቅድስት ሶፊያ ወደ እንዴናው አገር መጣች። የቅዱስ ገላውዲዮስንና የፊቅጦርን ሥጋቸውን ወስዳ ወደ አንጾኪያ ደረሰች። የቅዱስ ገላውዲዮስ ሥጋ አስጢዮጥ በሚባል አገር ይኖራል የሚልም አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሜን።